የተከበራችሁ የኢቅራ ዩቲዩብ ቻናል ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ የረመዳን ወር መጣ የሚለውን ከክፍል 3 የቀጠለውን በክፍል 4 ይዤላችሁ ቀርቤያለሁ። ኢንሻአላህ ተከታተሉ። ቢስሚላህ። የረመዳን ወር መጣ ከባለፈው የቀጠለ። ረሱል ሰለላሁ ዐለይሂ ወሰለም ይህን የተከበረ ወር የበረካ ወር ብለው ገልጸውታል። የተባረከው ወራችሁ መጣላችሁ። አላህ በእናንተ ላይ መጾምን ግዴታ አድርጓል። የጀነት በሮች ይከፋፈታሉ፣ የእሳት በሮች ይዘጋጋሉ፣ የሰይጣን አመፀኞች ይታሰራሉ። በዚህ ሐዲስ የተፈለገው መልእክተኛው ረሱል ሰለላሁ ዐለይሂ ወሰለም ይህን ወር የተባረከ በሚል መግለጻቸው ነው። የዚህ ወር በረካ ከተጀመረ ጀምሮ እስኪያልቅ በየሰዓቱ በየደቂቃውና በየሰከንዱ የሚገኝ በመሆኑ ነው። እያንዳንዱ ቅጽበት በታላላቅ መልካም ተግባራት ትሩፋትና በረከቶች የተሞላ ነው። ከዚህ ወር በረከቶች መካከል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ የጀነት በሮች ይከፋፈታሉ፣ የእሳት በሮች ይዘጋጋሉ፣ አመፀኞቹ ሰይጣናት ይታሰራሉ በማለት የተናገሩት ነው። ይህ በሌሎች ወሮች የማይገኝ በዚህ ወር ብቻ የምናገኘው ልዩ የሆነ በረከት ነው። የጀነት በሮች አይዘጉም፣ ሁሉም ይከፈታሉ። የእሳት በሮች አይከፈቱም፣ ሁሉም ይዘጋሉ። አመፀኛ ሰይጣናት ይታሰራሉ። ሰይጣናት በሌሎች ወሮች ሰዎችን ወደ መጥፎ ጎዳና እንደሚጎተጉቱ በዚህ ወር መጎትጎት አይችሉም። ለመልካም ስራ ቆራጥ መሆን፣ ያለን ፍላጎት መጨመር፣ በአላህ ትዕዛዝ ላይ ቀጥ ለማለት ፊትን ማዞር የዚህ ወር ታላቅ በረከት ነው። የዚህን ወር መልካም ተግባራት ደረጃ፣ ትሩፋት እንዘርዝር ብንል ቦታው አይበቃንም። ነገር ግን ይህን ወር እንዴት መቀበል አለብን በሚለው ዙሪያ ለአንባቢያንና ለአዳማጮች የተወሰኑ አንገብጋቢ ነጥቦችን ለማስታወስ እንወዳለን። አንደኛ፣ በቅድሚያ ይህ የተከበረ ወር ሲገባ እኛ ሙስሊሞች ከፍተኛ የሆነ ደስታ ሊሰማን ይገባል። ለዚህ ወር በልባችን ትልቅ ቦታ፣ ትልቅ ደረጃ ልንሰጠው ይገባል። አላህ ለዚህ ወር በሰላም ስላደረሰን አላህን ልናመሰግን ይገባል። ይህ የአላህ ስጦታና በረከት ነው። ያለፈው ዓመት ረመዳን የነበሩ ነገር ግን መጪውን ረመዳን ለማግኘት እየቋመጡ በሞት ምክንያት የተለዩን ስንት ወንድሞችና እህቶች ናቸው። አሁንም ቢሆን እኛ አናውቅም፣ ከመካከላችን የተወሰነው ሰው ይህን መጪውን ረመዳን ላያገኘው ይችላል። ከፊላችን ደግሞ ልናገኘው እንችላለን። ያለምንም ጥርጥር በጤና በሰላም በኢማን የረመዳንን ወር መድረስህ ለአንተ ታላቅ የሆነ ጸጋ፣ ታላቅ የሆነ የአላህ ውለታ ነው። የተከበረውን ወር ክብር፣ ምንነትና ደረጃ ልታውቅ ይገባሃል። ይህን ታላቅ ወር ስላደረሰህ አላህን ለመታዘዝ መነሳሳትህ፣ የአላህን ሐቅ ለማድረስ ከውስጥህ ፍላጎት መኖሩ የአላህን ጸጋ ከማመስገን ነው። ስለዚህ በዚህ ወር ውስጥ ጾም አለ፣ ሌሊት ቆሞ መስገድ አለ፣ በመልካም ስራዎች ወደ አላህ መቃረብ አለ፣ ከሐራም ነገሮች መራቅ አለ። በእነዚህ ተግባራት ሁሉ የዚህን ወር ክብር በመረዳት አላህን በመገዛት ላይ ቀጥ ልትል ይገባሃል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዲስ ጨረቃ ሲመለከቱ የሚከተለውን ይሉ ነበር። አላህ ሆይ ይህን ጨረቃ በእኛ ላይ በበረከት በኢማን በሰላምና በኢስላም አውጣው። ጨረቃውን የእኔ ጌታ የአንተም ጌታ ነው ይሉ ነበር። ጨረቃውን በመመልከት ይህ የተባረከ ወር በአንተ ላይ መግባቱን ካረጋገጥክና አላህ በእርሱ ካላቀህ ከላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያደረጉትን ዱዓ አድርግ። ይህ ዱዓ ትልቅ ዱዓ ነው። ወርህን አላህ ለአንተ የበረከት፣ የሰላም፣ የኢማን ወር እንዲያደርግልህ በእርሱ የእርሱን ሐቅ ቀጥ አድርገህ ለመፈጸምና ከመጥፎ ነገሮች እንዲጠብቅህ ጌታህን ጠይቅ። ለዚህ ወር በሰላም ስላደረሰ አላህን ማመስገንህ ግዴታ የሆነባት ታላቅ ጸጋ በመሆኑ ምንም የሚያጠራጥር አይደለም። ስለዚህ ይህን ወር ተገቢ የሆነ ክብር ልትሰጠው ይገባሃል። ሁለተኛ፣ ይህን የተከበረ ወር ከማንኛውም ወንጀልና ኃጢአት ትክክለኛ ጸጸት በማድረግ ልንቀበለው ይገባል። ሁላችንም ኃጢአተኞች ነን። ከሰው ልጅ ወሰን መተላለፍ፣ ጥፋት፣ ጉድለት መከሰቱ የማይቀር ነው። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚከተለው ሐዲስ መጥቷል። ማንኛውም የሰው ልጅ ተሳሳች ነው። ከተሳሳቾች መልካሙ ጸጸት አድርጎ የሚመለሰው ነው። የረመዳን ወር ተውበት የምናደርግበት ታላቅ ወር ነው። ስንት ሰዎች አሉ የአላህን ሕግ በመጣስ ወሰን የተላለፉ፣ በርካታ ክልክል ነገሮችን የፈጸሙ፣ ነገር ግን ይህ ወር ከገባ ጀምሮ ነፍሳቸው አላህን ለመታዘዝ ለመልካም ስራዎች ትነሳሳለች። በዚህ ምክንያት ጉድለታቸውን አምነው በልቦቻቸው ውስጥ ጸጸትን በማስገኘት ፊታቸውን ወደ አላህ ያዞሩ ሰዎችን ቁጥር ቤቱ ይቁጠረው። ስንት ሰዎች ናቸው በዚህ የተከበረ ወር ትክክለኛ ተውበት አድርገው ከዚያ በኋላ ወደ ነበሩበት ወንጀል ያልተመለሱ? ጉድለት ያለበት ያጠፋ ያከፋ ነፍሱን በዚህ የተከበረ ወር እንዲትጸጸት ካላደረገ መቼ ጸጸት ሊያደርግ ነው? ይህ ወር ነፍሱን ካላንቀሳቀሳት የትኛው ወር ነው ሊያንቀሳቅሳለት የሚችለው? የረመዳን ወር ወደ አላህ ጸጸት አድርገን የምንመለስበት ታላቅ ወር ነው። ስለዚህ ከማንኛውም ወንጀል በትክክለኛ ጸጸት እንቀበለው። ትክክለኛ ጸጸት ካልሆነ በቀር አላህ ከባሮቹ ጸጸትን አይቀበልም። ትክክለኛ ጸጸት የሚባለው የግድ ሶስት መስፈርቶች አሟላ መሆን አለበት። አንደኛ፣ ወንጀል በመስራቱ መጸጸት፣ ሁለተኛ፣ ወደ ወንጀል ላለመመለስ ቁርጠኛ መሆን፣ ሶስተኛ፣ ሙሉ በሙሉ ከወንጀል መላቀቅ ናቸው። አንድ ሰው በእነዚህ ሶስት መስፈርቶች መሰረት ጸጸት ካደረገ አላህ ጸጸቱን ይቀበለዋል። የእውቀት ባለቤቶች ወንጀሉ ከሰው ልጆች ጋር ተያያዥነት ካለው ከእነዚህ ሶስት መስፈርቶች በተጨማሪ አራተኛ መስፈርት እንዳለው ይናገራሉ። ለምሳሌ ገንዘብ። ገንዘብ የወሰደ ሰው ጸጸት ማድረግ ከፈለገ ከላይ ከዘረዘርናቸው ሶስት መስፈርቶች በተጨማሪ የግድ ገንዘቡን ለባለቤቱ መመለስ አለበት። ከማንኛውም ወንጀልና ኃጢአት በትክክል ጸጸት አድርገን የምንመለስ አላህ ያድርገን። ውድና የተከበራችሁ ውድ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። ቀጣዩን ኢንሻአላህ በክፍል 5 ይዤላችሁ ቀርባለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።